ሰላም ሰላም፣ እንደምን አላችሁ? ድምፄ ይሰማል? እንደሚሰማ ተስፋ አደርጋለሁ። ያው ከዚህ በፊት በእንዲህ አይነት ሁኔታ ስገባ ድምፄ እንደሚሰማ ስለማውቅ የተለየ ነገር ካልተፈጠረ ዛሬም ድምፄን ትሰማላችሁ ብዬ አስባለሁ። ምናልባት ከፍ ማድረግ ካለብኝ ትነግሩኛላችሁ ማለት ነው። ድምፅ ከዚህ በላይ ከፍ ማድረግ ካለብኝ ድምፅህን ከፍ አድርግ ማለት ትችላላችሁ። ዛሬ ትናንትና ባወራናቸው ወይም ባነሳናቸው ነጥቦች ላይ የተወሰኑ ጉዳዮችን እናነሳለን ማለት ነው። እነሱን ነው የምናነሳቸው። እነዚህን ጉዳዮች ካነሳን በኋላ አንድ ሰበር መረጃ አለ ማለት ነው። በጣም የሚያሳዝን ሰበር መረጃ ነው። በእርግጥ እሱን እነግራችኋለሁ ማለት ነው። አረጋሽ፣ ሙሉቀን፣ አባይ ጥምዋተኮ እንኳን ደህና መጣችሁ። አዲስ የምትገቡ ሰዎች፣ ትናንትና ከገባም በኋላ፣ ከረጅም ጊዜ በኋላ live ከገባም በኋላ ምንድነው ትናንትና discuss ያደረግነው ነገር ማለት ነው? ምን ነበረ? ስለ ባንዲራ ነው ያነሳነው ማለት ነው። ስለ ባንዲራ የመጣችሁ ሰዎች እንደመጣችሁ መግለጽ ትችላላችሁ ማለት ነው። ኪድሞ የምትተካ okay share ሴህም ከወሸፍሴ okay share ሴ ማንናፊሴ share ተካም በላስ ማመስም አዋደም ጠኖዮ ከባቦተ አብደላ ሀባይተን ዋትት ዜና እንኳን ደህና መጣችሁ ማለት ነው። ስለ ሀዲያ አመን ስለ ኢትዮጵያ ባንዲራ ግንዛቤ የሌላችሁ ናችሁ ብዬ ማሰብ አልችልም። ከትላልቅ ባለስልጣናት እስከ አክቲቪስቶች ድረስ አንድን ባንዲራ የኢትዮጵያ ባንዲራ ነው ብላችሁ ሙግት ስትገጥሙ ነበር። ኮከብ የሌለውን ባንዲራ ማለት ነው። ኮከብ የሌለን ባንዲራ የኛ ነው፣ የኢትዮጵያ ባንዲራ ነው ብላችሁ ሙግት ስትገጥሙ የነበራችሁ ሰዎች እስቲ ህግንና ህጋዊነትን የምታውቁ ከሆነ ልጠይቃችሁ። For instance ኢትዮጵያ ውስጥ አሁን በእናንተ አጠራር ህግ ማስከበር ይባላል ጦርነቱና፣ እሺ እዛ ቃል ውስጥ ጦርነቱ ይቅርና ህግ የሚለዋን ቃል፣ ህግ ማስከበር ወይም ህግ የምትለዋን ቃል እንውሰድ። እሱ ህግ ለባንዲራ አይሰራም? ህግ ማስከበር ማለት ኢትዮጵያ ውስጥ ያሉ ህጎች ሁሉ ከህገ መንግስቱ in line with the country's constitution የወጡ ናቸው። የኢትዮጵያ ህጎች በአጠቃላይ በኢትዮጵያ ውስጥ ያሉ ህጎች ከኢትዮጵያ ህገ መንግስት ጋር ተናበው የወጡ ህጎች ናቸው። ህግ ማስከበር የእኛን የጋራ icon ወይም symbol የሆነውን flag ወይም ባንዲራ ይጨምራል ማለት ነው። ባንዲራችን የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ፣ መሀል ላይ የኮከብ ምልክት እና ቀስቶች ያሉበት ነው። ይሄ ማመልከቻው የብሔር ብሔረሰቦች እኩልነትን ነው። የብሔር ብሔረሰቦችን እኩልነት የሚያመለክት ነው እሱ። ትናንትና በሰሜኑ ኢትዮጵያ ክፍል ላይ እንደምናውቀው አንድ ድፍረት፣ ከፍተኛ ድፍረት ነው ሀዲያ ላይ የታየው ማለት ነው። አንድ what you call የአንድ ነፍጠኛ ርዝራዥ ሊሆን ይችላል። ሆሳና ላይ የዛን የነፍጠኛን ባንዲራ ይዞ ወጥቷል። ባንዲራው ልሙጥ ነው፣ ኮከብ የለውም። ወይም ደግሞ አሁን ህገ መንግስቱ ላይ ያለው ባንዲራ አይደለም ማለት ነው። ህገ መንግስቱ የማያውቀው ባንዲራ ነው ማለት ነው። Which means unlawful or unconstitutional ማለት ነው። እነዚህ ሰዎች ህግ የሚሉት የእነሱን ፍላጎት ነው። ህግ ማለት ደግሞ የሰው ፍላጎት ማለት አይደለም። ህግ written ነው፣ ተጽፎ ያለ ነው። ዋ ተጽፎ ያለ ነው ህግ የምንለው ማለት ነው። ተጽፎ ያለው ሁሉም የሚቀበለው ተፈጻሚ የሚደረግ ነው ህግ ማለት። ከዚህ ውጭ ያሉቱ ፍላጎት ነው የሚባሉት ማለት ነው። Sorry፣ በጣም ይቅርታ፣ እንዲህ ያለ ነገር ያጋጥማል። ድምፅ ማነው connection ነው disturb የሚያደርገው ማለት ነው። Solve አድርጌያለሁ አሁን። ነፍጠኛ የሚባለው ደርግ እንደሚባለው ስርዓት ነው። ከደርግ በፊት የነበረ ስርዓት ነው። በሱ ስርዓት ምንም መደባበቅ ሳይፈልገው የብሔር ብሔረሰቦች በሚገባ መብታቸው ሊከበር ሲገባ ተረግጠዋል። እሾህ ተሸክመዋል። በገዛ መሬታቸው ለነፍጠኛ ባላባቶች ማለት እርቃን እርሻ ሰርተው ውለው ማታ ላይ እንዳያርፉ እነሱ ቤት ሄደው እንደ ባሪያ እንዲያገለግሉ፣ እሾ ተሸክመው እንዲዞሩ፣ okay፣ ጫማ እንዳያደርጉ፣ ፈረስ በኮርቻ ያለው ፈረስ እንዳይጋልቡ እና ሌሎች ሌሎች ነገሮችን ሁሉ በማድረግ ባሪያ አድርገዋል ማለት ነው በነፍጠኛ ስርዓት። በዚያ ስርዓት ደስተኛ የነበሩ የዛ ስርዓት ናፋቂዎች አሉ። ህወሓት ወይም የኢህአዴግ በሚገባበት ጊዜ ለብሔር ብሔረሰቦች እኩልነት፣ እውቅና፣ መብት ሰጥቷል። ይሄ ደስ አይላቸውም። ምክንያቱም ብሔር ብሔረሰቦች ከነርሱ የበታች እንደሆኑ አድርገው ስለሚቆጥሯቸው አሁን ላይ ብሔር ብሔረሰቦች ድምፃቸውን ማሰማት ሲጀምሩ ደስታ አልተሰማቸውም። ለዚህ እኩልነት ላይ ስለማያምኑ ኮከብ ያለውን ባንዲራ አይፈልጉትም። ምክንያቱም ኮከብ is an indicator of equality ነው። ኮከብ የእኩልነት ማመልከቻ ነው። ከሰይጣን ጋር የሚያያይዙት ከሆነ መብታቸው ነው። ከሌሎች ሌሎች ነገሮች ጋር የሚያያይዙ ከሆነ መብታቸው ነው ግለሰቦች። በህግ ደረጃ ግን በህግ ደረጃ ኮከቡ የተቀመጠው symbol ነው። Symbol is something which stands for something else or to indicate something። አንድን ነገር ለማመልከት የቆመ ነገር ነው symbol የምንለው። ስለዚህ ኮከብ በኢትዮጵያ ባንዲራ እንደ symbol ነው ያለው። Symbol ኡ የሚያመለክተው ምንድን ነው? ብሔር ብሔረሰቦች፣ የኢትዮጵያ ብሔሮች እና ብሔረሰቦች እኩል እንደሆኑ፣ it indicate that nation, Ethiopian nation, nationalities and peoples are equal መሆናቸውን ነው የሚያመለክተው። ይሄ አያስደስታቸውም። ይሄ የብሔር ብሔረሰቦች እኩልነት የማያስደስታቸውና በዚህ የሚበሳጩ ሰዎች ናቸው ኮከብ የሌለን ባንዲራ የሚጠቀሙት። ገባችሁ? ኦሮሚያ ክልል ላይ ይሄ የለም። ግን ትናንት የኦሮሚያ ባለስልጣን አለ አንድ አዲሱ ቅጤሳ ነው፣ ማን ነበር? አዲሱ አረጋ ቅጤሳ ሀዲያ ሚዲያዎች ላይ መጥቶ የኢትዮጵያ ባንዲራ ነው ምናምን ብሎ ሲል ነበር። Look at this። ኦሮሚያ ላይ አንድ ወንድ የወለደችው የነፍጠኛን ኮከብ የሌለን ባንዲራ ወይም ልሙጥ ባንዲራ ይዞ መገኘት አይችልም። እንኳን ሰልፍ ላይ በየትኛውም አጋጣሚ ኦሮሚያ ላይ እንደዛ ነገር አይገኝም። ወደ እርምጃ ይወሰድበታል። እሱ እዛ ኦሮሚያ ክልል ላይ የሌለን ነገር እዚህ ሀዲያ ላይ እንዲሆን ይፈልጋል። ምክንያቱም መጠቅለል ይፈልጋል እሱ ራሱ። ነፍጠኞችን የምንጥላቸው በዚህ ነው። በእነሱ ቋንቋና ባህል ሌሎችን መጠቅለል ይፈልጋሉ። Dominate ማድረግ ይፈልጋሉ። Dominate ካደረጉ በኋላ መግዛት ይፈልጋሉ። ሲገዙ both political and economic power ወደ እነሱ ይሄዳል ማለት ነው። የኢኮኖሚና የፖለቲካ ጉልበት አቅም ወደ እነሱ ይሄዳል። ያንን የሚቆጣጠሩት እና the rest of the country people፣ የተቀሩትን የሀገሪቱን ህዝብ የሚበዘብዙት ማለት ነው። They want to exploit the rest of the country's ethnic groups by making sure that they are dominant። ራሳቸውን ከሁሉ የበላይ በባህል በቋንቋ የበላይ ካደረጉ በኋላ ፖለቲካውና ኢኮኖሚውን ተቆጣጥረው ሌሎች ህዝቦች ለነሱ እጅ ሰጥተው subjugated ሆነው እንዲኖሩ ይፈልጋሉ። የ neo ነፍጠኛዎች ማለት ነው። አሁን colonialism በፊት አልፏል። ቅኝ ገዥነት በአፍሪካ ላይ በፊት አልፏል። አሁን ደግሞ neo colonialism አለ። Mind ኣችን ነው የተቆጣጠሩ ያሉት። በ neo colonialism የአፍሪካ ሀገራትና ሌሎች developing country ዎችን፣ እያደጉ ያሉ ሀገራትን የእኛን natural resource እንድንወስድላቸው ለእነሱ በ cheap labor ደግሞ cheap labor፣ የሰው ጉልበት፣ ጥሬ ዕቃ እና ሌሎች ሌሎችን ወደ እነዛ flow እንድናደርግ ማለት ነው። The flow of now resource cheap labor to developed countries ወደ እነዛ እንድንወስድ እያደረጉ አእምሯችንን እየተጠቀሙ በ brain drain የቴክኖሎጂ transfer፣ investment፣ foreign relationship፣ diplomacy ምናምን የሚባሉ ነገሮች ሁሉ የዚህ አካል ነው ማለት ነው። World system ላይ እኛን አስገብተው ጭንቅላታችንን ይቆጣጠራሉ፣ የ western world ኦች ማለት ነው። Likewise በሀገር ቤት ደግሞ inland colonization አለ። Inland ወይም inside colonization፣ internal colonization በአጭር ቃል በሁለት ፊደል ለመግለጽ፣ በሁለት ቃል ለመግለጽ ማለት ነው። በሁለት ቃል internal colonization የምንለው በሀገር ቤት ውስጥ ያለ ቅኝ ገዥነት ማለት ነው። በዚህ ላይ የቅኝ ገዢ መደብ ሆኖ act ማድረግ የሚፈልጉት የአማራ ክልል መንግስት እና ህዝብ ሙሉ ባይሆንም በዚህ በእኩልነት የሚያምኑትን ሳይጨምር የአማራ ክልል ፖለቲከኞች እና ፖለቲካ ፓርቲዎች እና አክቲቪስቶች የእነሱ ደጋፊዎቻቸው በየፌስቡኩ ስር እየተርመሰመሱ ሌሎችን የሚሳደቡ የእነሱን ፍላጎትና ሀሳብ ብቻ መጫን የሚፈልጉ እነሱ internal colonizer ኦች ናቸው። የውስጥ ቅኝ ገዢዎች ናቸው። ብሔሮች ሁለት እድል አላቸው። ወይ በእነሱ እጅ ሰጥተው ተረግጠው ባሪያ ሆነው የመጥፋት፣ ካልሆነም ደግሞ ታግለው የሚያስከፍለውን ዋጋ ከፍለው ባህል፣ ማንነት፣ ቋንቋ አስጠብቀው ከዚያ በኋላ እኩልነታቸውን ያረጋግጣሉ። እኩልነት አረጋገጡ ማለት ደግሞ በፖለቲካና በኢኮኖሚ እኩል ተዳኙ ማለት ነው። ለአማራ የሚመጣ ለሀዲያ ይመጣል፣ ለሀዲያ የሚመጣ ለትግራይ ይመጣል፣ ለትግራይ የሚመጣ፣ okay፣ እንደዛ ነው። Political power ም economic power ም ማለት ነው። ምንን ከጠበቅን? ማህበረ ባህላዊ እኩልነታችንን ካረጋገጥን ማለት ነው። ስለዚህ የባንዲራውን ነገር ከተነሳ አይቀር የማትረዱ ሰዎች የኢትዮጵያ ባንዲራ እኮ ነው፣ ህወሓት እኮ ነው ያመጣው ምናምን ብሎ እናንተን መሸወድ ይፈልጋሉ። ከፍ ስል ደግሞ ሀዲያ አቃፊ ነው አትበጥብጥ ምናምን ያሉ ጭንቅላታቸው አይሰራም። You see, አትበጥብጥ የሚሉት፣ ሀዲያ ሰላማዊ ህዝብ ነው፣ አቃፊ ነው የሚሉት በመጀመሪያ logically አሁን ያወራሁትን ነገር falsify ማድረግ አይችሉም። ይሄ አሁን ያወራሁትን ነገር መመለስ አይችሉም። ይህንን ከመቀበል ውጪ፣ ይህንን እውነት፣ አሁን ያወራሁትን እውነት ከመቀበል ውጪ በእውቀት መታገል አይችሉም። ለዚህ ያላቸው chance ሁለት አይነት ነው። አንደኛው መሳደብ ነው። ሁለተኛ ደግሞ ማታለል ነው። ሀዲያ እኮ አቃፊ ህዝብ ነው። ሀዲያ የዋህ ህዝብ ነው። ኢትዮጵያዊ ህዝብ ነው። እኔ ሀዲያ ኢትዮጵያዊ አይደለም አላልኩም። ሀዲያ የዋህ አይደለም አላልኩም። ሀዲያ አቃፊ አይደለም አላልኩም። አቃፊም ነው፣ ኢትዮጵያዊም ነው፣ የዋህ ነው። ሌላም ሌላም መልካም ነገር ደርድሩልን፣ ጥሩ ነው። የኔ ስም ነው ከፍ የምለው። ነገር ግን እንደዚህ በሚል በማታለል የኒዮ ነፍጠኛ ስርዓት ምልክት የሆነውን፣ ኮከብ የሌለውን፣ የብሔር ብሔረሰቦች እኩልነት የሚገልጽ ኮከብ የሌለውን ባንዲራ ይዘህ መምጣት አትችልም። Which is unlawful፣ ከህግ ውጭ የሆነ ነገር ነው እሱ። እሱን ባንዲራ የኢትዮጵያ አደርጋለሁ ካልክ በመጀመሪያ ህገ መንግስቱን መሻር አለብህ። ህገ መንግስቱ ላይ ሽረህ የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ሆኖ በታችኛው በመሀል ላይ ማለት ነው፣ አረንጓዴ ነው ምንድነው ቢጫ መደቡ ላይ ማለት ነው። አረንጓዴ፣ ቢጫ፣ ቀይ፣ አዎ፣ በዛ መደብ ላይ ምንድን ነው ያለው? ኮከብ አለ። ኮከቡ ላይ ደግሞ ቀስቶች አሉ። ይሄ ቀስት የብሔር ብሔረሰቦችን እኩልነት የሚያመለክት ነው ብሎ የተቀመጠን ህገ መንግስት፣ I mean የህገ መንግስት ውስጥ ያለውን ህግ፣ ያንን አንቀጽ ሽረህ አይ የኢትዮጵያ ብሔሮች እኩል ናቸው ግን ባንዲራው ምንም አይነት ምልክት የለውም ብለህ ህጋዊ ስታደርግ ብቻ ነው። ይሄን ሳታደርግ ህገወጥ የሆነ ባንዲራ ይዘህ መገኘት ማለት ወንጀል ነው እኛ ጋር። በዚህ አጋጣሚ የሀዲያ አመራሮች እዚህ ጋር የምትመለከቱትን የሀዲያ ባንዲራ ሰሬዋና ይዘን በመውጣታችን ተበሳጭታችሁ እኛን ለማሰር ቋምጣችሁ ስትንቀሳቀሱ ነበራችሁ። Print አድርገን የያዝናቸውን ባንዲራዎች አፍሳችሁ በኮንታል አድርጋችሁ በዚህ በሆሳና ማነው የሀዲያ ዞን ፖሊስ መምሪያ አንድ ቢሮ ስር ሰንቅራችሁ እዛ እኛን ቀኑን ሙሉ ስታስጨንቁን ነበረ። ከ3 ዓመት በፊት ማለት ነው። የዛሬ 3 ዓመት። ዛሬ ላይ የማንም ርዝራዥ ነፍጠኛ አባቶቻችንን እሾህ ያሸከሙበትን ታሪክ እንደ ጀብድ በመቁጠር በእኛ ከተማ ላይ ወይም በዋቸሞ ላይ ይህንን ባንዲራ፣ ልሙጡን ባንዲራ ይዞ ይወጣል ማለት ነው። ሰልፍ ለማታለያው ከመከላከያ ጎን ነኝ ምናምን። ከመከላከያ ጎን ከሆንክ ስትፈልግ የመከላከያ ልብስ ልበስ፣ ስትፈልግ የመከላከያ ጎን ነኝ የሚል ጽሁፍ ጽፈህ ውጣ እንጂ የነፍጠኛ ባንዲራ ምን አመጣው እዚህ ጋር? ከዛ ባንዲራ ጋር ተያይዞ ያለን የምናስታውሰው መጥፎ ታሪክ ነው። አንዳንዶቻችሁ ይህን ማውራት ለመበቀል መስሏችሁ ወይም በጅልነት understand ማድረግ አቅቷችሁ comment ሰጥታችኋል። የአራተኛ አምስተኛ አባት የፈጸመውን ነገር አሁን እኛ እንድንከፍል ነው ወይ የምትጠይቁን ብላችሁ አላችሁ። ጭንቅላታችሁ እኮ ነው የተበላሸው የእናንተ። ክፈሉ አይደለም አትድገሙ ነው እኛ ያለን ነው። አራተኛና አምስተኛ አባትህ የፈጸመውን ወንጀል፣ ብሔር ብሔረሰቦች ላይ የፈጸመውን ወንጀል አንተ አትድገም፣ የዛን ምልክት የሆነ ነገር ይዘህ አትገኝ ነው እንጂ የተባለው ለዛ ተጠየቅ ያለ የለም። እና እነሱ እንደፈለጉ act ማድረግ ይችላሉ። ቢቻላቸውማ እነሱ እኮ ሌሎችን ጠቅልለው መጉረስ ይፈልጋሉ። ግን ችግሩ ምንድን ነው? ችግሩ እኛ መፍቀድ የለብንም ነው። መከራ እኮ ነው። እኛ መፍቀድ የለብንም ይሄንን ነገር ማለት ነው። እኛ የብሔር ብሔረሰብ ልጆች ይሄ ነፍጠኛ እንደፈለገ እንዲፈነጭ፣ ያን የእነሱን አባቶች፣ የእኛን ብሔር ብሔረሰቦች አባቶቻችንን የጨፈጨፉበትን፣ በአመድ ላይ የጎተቱበትን ታሪክ የሚያስታውስ ምልክት ይዘው እንዲገኙ መፍቀድ የለብንም ነው። ይሄን መያዝ አለባችሁ። እንቀጥል ወደ ታች። አንዳንድ ሰዎች ስለ ኢንቨስትመንት አውራ ይላሉ። ስለ ኢንቨስትመንት፣ ስለ ልማት አውራ እንጂ ስለዚህ ነገር አታውራ ይላሉ። እስቲ ስለ የትኛው ልማት ላውራ? ልማት መሰረቱ እኮ ይሄ ነው። በመጀመሪያ Socio cultural dominance ያረጋግጣሉ። በባህልና በማንነት፣ በቋንቋ፣ በታሪክ የበላይነት ያረጋግጣሉ። ሌሎችን ይጨቁናሉ። ከዛ በኋላስ ኢኮኖሚውና ፖለቲካውን ይቆጣጠራሉ። ኢኮኖሚውና ፖለቲካውን የተቆጣጠረው ነው ኢንቨስትመንት ሊኖረው የሚችለው፣ ፋብሪካ ሊኖረው የሚችለው፣ መሰረተ ልማት ሊኖረው የሚችለው እንጂ ዝም ብሎ እኛ ልማት እንፈልጋለን፣ እኛ ስለ ኢንቨስትመንት እናወራ ብለህ በወሬ የሚመጣ አይደለም። ኢንቨስትመንት በ power የሚመጣ ነው። That's why currently we are looking to some investments in Oromia, in Tigray, in Amhara, in some parts of Somali. ትግራይ አሁን ተገፍቶ ቢወጣም የኢንቨስትመንት ነገሮችን አሁን አማራ ላይ፣ ኦሮሚያ ላይ የምንመለከተው እነሱ since they control the political and economic power of the country፣ ኢትዮጵያ ውስጥ ያለውን የፖለቲካ አቅም፣ የኢኮኖሚ አቅም የተቆጣጠረው ኦሮሚያና አማራ ነው። ለዚህ ነው እነሱ ጋር ኢንቨስትመንት እየተመለከትን ያለ ነው። ኢንቨስትመንት ከመቆጣጠር በፊት socio cultural identity ህን ማስጠበቅ አለብን። Socio cultural identity ህን፣ ቋንቋህን፣ ባህልህን፣ ማንነትህን፣ ታሪክህን አስከብረህ ካልጠበቅክ፣ እንደዛ ካላደረግክ ሌላው economic and political power ወደ አንተ አይመጣም። ይህንን ማመን አለብን። ይህን የማትረዱ ሰዎች ሀዲያ የዋህ ነው ምናምን ሲባል ትሸወዳለህ። የዋህ ነው ይፈልግ። ሀዲያ የዋህ ቢሆን ለዚህ ለየዋህ ህዝብ ራስን በራስ ማስተዳደር ያስፈልገዋል ብሎ ባለፈው የክልል ጥያቄ ስትጠይቅና ስትታገል ደግፈዋል። የኢኮኖሚ ጥያቄ ስትጠየቅ ደግፈዋል። ፋብሪካ ስትጠይቅ ደግፈዋል። ልጆቻችን በስደት አለቁ ብለህ ሰልፍ ስትወጣ አገር አፍራሽ አድርጎ እየሳለ አይደለ? መቼ ነው ያነ የዋህ ያለው? አሁን ላይ መጥቶ ስትነቃባቸው ባንዲራው ልሙጥ ባንዲራው የልሙጣውያን ነው፣ የፎጤዎች ነው፣ የአህዳውያን ነው። ሌሎች ብሔረሰቦችን የማይቀበሉ፣ ራሳቸውን የበላይ ሌሎችን የበታች አድርገው እንደውም መኖራቸውን ክደው የሚረግጡ የነዛ የአውሬዎች ነው ተብሎ ሲባል ሀዲያ እኮ አቃፊ ነው፣ ሀዲያ እኮ እንደዛ የተባለ ይባላል ማለት ነው። እና እንዲህ ያለ ብልግና ልታስተናግዱ አይገባም ማለት ነው። Okay፣ ልታስተናግዱ አይገባም። ይህንን ብልግና የሚያስተናግድ ራሱ እኔ የሀዲያ ልጅ ነኝ፣ የሀዲያ ልጅ አይደለም ብዬ ነው የማስበው። የሀዲያ ልጅ ከሆናችሁ መታለል የለባችሁም። ሀገር ቤት ሀገር መጠበቅ ያለብን መከላከያ ሰራዊት ልከህ ነው። ከሀዲያ ከማንም በማያንስ ወይም እንደው በሚበልጥ መልኩ ወታደር ሄደዋል። ወታደር ሄደው እየተዋጋ ነው ያለው። እሱን ከላክ በኋላ ከመከላከያ ጎን ነኝ ምናምን ምናምን ትል፣ ሂድና ጎን ከሆንክ ሄደህ መዋጋት ትችላለህ። ካልሆነ ግን እዛ ሆነህ ስራ ስራ እንጂ ዝም ብሎ በየሳምንቱ ሰልፍ እየተወጣ ከመከላከያ ጎን ነኝ እየተባለ፣ ዛሬ ሰበር ዜና ብዬ ያመጣሁት 250 የባዳቾ የመንግስት ሰራተኞች አሁን በዚህ ሰዓት በደቡብ ክልል ርዕሰ መስተዳድር ቢሮ ነው ያሉት። ወደ ሐዋሳ ሄደዋል። ወደ ሐዋሳ ሄደው በደቡብ ክልል ርዕሰ መስተዳድር ቢሮ ደሞዛቸውን ለ52 ቀናት ያልተከፈለውን ደሞዝ እየጠየቁ ነው ያሉት ማለት ነው። 2 ወር፣ ለ2 ወር ያልተከፈለን ደሞዛቸውን እየጠየቁ ያሉበት ሁኔታ ነው ያለው። ይህንን ደሞዝ መክፈል ያልቻለ ደካማ የዞን መንግስት በየጊዜው የመከላከያ ሰራዊት ጎን ነኝ ምናምን ብል በምን አቅሙ ነው ጎን ሊሆን የሚችለው? በእርግጥ የመንግስት ሰራተኞችን ደሞዝ ቆርጦ ሊሆን ይችላል። ባለፈው 19 ሚሊዮን ብር ልኳል። 19 ሚሊዮን ብር ልኳል። በሬ ልኳል። ምግብ ልኳል። ምንም ወጣ ወጥ ሳይቀር ተልኳል። ነገር ግን አሁንም የመከላከያ ሰራዊት ጎን ነኝ ይላል። የመከላከያ ሰራዊት ጎን መሆን የምትችለው ስኖር ነው። ምንም ከሌለ መሆን አትችልም። Human power አዋጥተናል። ሰው ሄዷል፣ እየተዋጋ ነው። የእኛ ልጆች እየተዋጉ ነው። ታዲያ እዚህ ጋር የመከላከያ ጎን ለመሆን አንተ መጠንከር የለብህም? የመንግስት ሰራተኛህን፣ የሰራተኛህን ደሞዝ መክፈል መቻል የለብህም? የቀን ጉርስ ማግኘት የለብህም? ሌላ ሌላስ እና ሌሎች ሌሎችን ነገሮችን ማስተካከል አለባችሁ ማለት ነው። እና ይህንን ማድረግ አለባችሁ ማለት ነው። ይህንን ከማድረጋችሁ በፊት ሳታደርጉ ከመከላከያ ጎን ነኝ ከምንድን ነኝ ምናምን ማለት አትችሉም ማለት ነው። ይህንን ማድረግ አለባችሁ። የዞን መንግስታትም ማለት ነው። መጣሁ ቆይ። ይቅርታ፣ ቻርጀር እያስተካከልኩ ነው። ይቅርታ። ስለዚህ ይህንን ከማስተካከላችሁ በፊት ከመከላከያ ጎን ነኝ ከምን ጎን ነኝ የሚለው ማታለያ በራሱ ውርደት ነው ለእኛ ለህዝባችን ጭምር ማለት ነው። ዛሬ ላይ አንተ ከመከላከያ ጎን መሆንን አለመሆንን እስቲ እንመልከት። ሐዋሳ ላይ በሲዳማ ክልል መዲና ላይ ነው የሀዲያ ልጆች ያሉት ሲንከራተቱ ማለት ነው። የሀዲያ ልጆች በሐዋሳ ላይ በሲዳማ መዲና ነው እየተንከራተቱ ያሉት አሁን ደሞዝ ፍለጋ።
መቼ ነው የሲዳማ ልጅ ሀዲያ ውስጥ መጥቶ፣ የወላይታ ልጅ ሀዲያ ውስጥ መጥቶ ኢትዮጵያ ውስጥ ደሞዝ በማጣት ከሀገር ሀገር እየተንከራተተ ያለው? በሌለው ገንዘብ ሶስትና አራት መኪና ተከራይቶ፣ ይሄ ምንድን ነው የሚባለው? የድሮ ታታ መኪናዎችን ማለት ነው። እነዛን መኪናዎች FSR፣ አይሱዚ ምናምን ለምነው አሁን እንግዲህ ደውለው record ያደረኩትን በኋላ አሰማችኋለሁ። Live ምናልባት ማታ ከገባው፣ ካልሆነም ደግሞ በዩቲዩብ ቪዲዮ ልክላችኋለሁ። እና ተርበዋል፣ ምሳ አልበላንም አለ ይላሉ። ብር ካለ ባካችሁ ይላሉ። የመንግስት ሰራተኞች እኮ ናቸው። የመንግስት ሰራተኞች 2 ወር ስራ ከሰሩ በኋላ 5 ሳንቲም ሳይከፈላቸው ሲቀር መኪና ለምነው አሁን ሐዋሳ ላይ ሄደው በርዕሰ መስተዳድር ፊት ለፊት እዛ እየለመኑ ነው ያሉት። ቁጭ ብለው ተርበው እንደው ብር ካለ፣ 200 ብር ካለ አንድ ላይ በየአይነት ገዝተን እንበላለን። በጣም ለመናገር የሚከብድ ማለት ነው። ለመናገር የሚከብድ፣ ለመግለጽ እንዲህ ነው ብሎ ለመግለጽ የሚከብድ ነገር ይሄ እየተፈጸመ ባለበት ደካማ አመራር አንተ አሁን በምን አቅም ነው ሄደህ መከላከያን ያን ባሩድ ትግራይ ላይ እና አማራ ላይ፣ አፋር ላይ እዛ ያለውን ያን እሳት እንዴት አድርገህ? አንድ ጥይት እኮ 600 ብር ነው። ቷ ቷ ቷ ሲደረግ 1800 ብር ነው። የአንተ የአንድ ሰራተኛ ደሞዝ ነው። አንድ ሰውዬ 15 ጊዜ ከተኮሰ የሁለት ሰራተኛ ደሞዝ ነው። እንዴት ነው ከመከላከያ ጎን መሆን የምትችለው? ደሞዝን መክፈል አልቻልክ፣ እዛ ጋር ጥይት መግዛት አትችል ወይ ሄደህ መዋጋት አትችል። ወረኛ፣ ምድረ ወረኛ፣ ዝም ብለህ ከመከላከያ ጎን ነኝ። አሁን ይሄን መከላከያ ህወሓት ጥሎ እንደገና ቢይዝ ከህወሓት ጎን ነኝ ትላለህ። ኦነግ ቢይዝ ከኦነግ ጎን ነኝ ትላለህ። የሀዲያ አመራር ግልጽ አይደል እንዴ? ምክንያቱም ትናንትና መስመራችን ስትል ነበር፣ ደኢህዴንን፣ ደኢህዴን ኢህአዴግ ብለህ መስመራችን ስትል ነበር ትናንትና። ዛሬ እኛን ግልገል ጁንታ ምናምን የሚሉ ሰዎች ትግራይ ላይ ሄዶ ትምህርት ቤት የገነቡ ሰዎች ናቸው። ህወሓት ባለውለታችን ነው ብለው ትምህርት ቤት የገነቡ ሰዎች ናቸው ትናንትና ማለት ነው። ማወቅ ያለባችሁ ማለት ነው። ስለዚህ ይህንን አውቀህ ታገል የሀዲያ ልጅ፣ ይህንን አውቀህ እንቅስቃሴ አሳይ። ዝም ብለህ ተኝተህ በነፍጠኛ ስርዓት በምኒልካዊን ስርዓት ለመመለስ ቤተ መንግስቱ ያን የሙት መንፈስ እዛ ገንብቶ በሱ መንፈስ እየተመራ እየወደቀ ያለን መንግስት አጉል ደግፋለሁ ብለህ ህዝብህን በራብ አትጨርስ። ምንድን ነው እየሆነ ያለው ብለህ ጠይቅ። መስዋዕትነት ክፈል እንጂ ዝም ብለህ እየተታለልክ እስከ መቼ እንደምትኖር። አታላዮቹ እኮ አበል ብቻ አይደለም፣ የመከላከያ ጎን ተብሎ የተሰበሰበ በጀት ሁሉ የነሱ ነው። በሬው የነሱ ነው። ከዛ እያረዱ እየበሉ እኮ ነው። የተሰበሰበ ገንዘብ ሁሉ ይዛ እየሄድ እንዳይመስላችሁ። Look at this። ያን በልተው የጠጣ እንደ አንድ ሰው እኮ ገበያ ውስጥ አረቄ ከገለበጠ ቀኑን ሙሉ፣ I mean ምሽቱን ሙሉ እኮ እየጮኸ ነው የሚያድረው፣ እየፎከረ እንደ ያለ እኮ ነው የሚያድረው። ስለዚህ አንድ ሰው ከራበው ጥቅልል ብሎ የሚተኛው። ይሄ በየቀኑ እኮ ወጠምሻ ወጠምሻ እየወጣ ከመከላከያ ጎን ነኝ የሚለው እኮ መከላከያ ምንድን ነው ብለህ ብትል የማያውቅ እኮ ነው። ጎን መሆን ማለት እንዴት ነው ብትል ማስረዳት የማይችል ነው። ስለበላና ስለጠገበ ዝም ብሎ ሰልፍ የሚወጣው። መብትህን ታግለህ ነው ማስከበር ያለብህ። ሌሎች የነፍጠኛ ርዝራዦች ደግሞ የማንነቃችሁ ያላወቅናችሁ መስሏችሁ ሀዲያ አቃፊ ነው፣ ሀዲያ እንደዚህ ምናምን ብለህ ሄድና ሀዲያን ለአንተ ለወገን ያስረዳ። እኛ ለራሳችን እናውቃለን። አዎ አቃፊ ነን፣ እንደናንተ አይነቶችን አቅፈናቸዋል። ነገር ግን እየተጨማለቃችሁ ሳሙና እንደዚህ ጨበጥኩ ስትል እንደሚያሟልጭ ሁሉ እያሟለጫችሁ ያንን የአባቶቻችንን መከራና ስቃይ ያሳየን ባንዲራ ይዛችሁ እየወጣችሁ ነው። Okay፣ እሱ ልታደርጉ አይገባም ነበር። የብሔር ብሔረሰቦችን እኩልነት የሚያመለክተውን ኮከብ ያለውን ባንዲራ ነበር መጠቀም የነበረባችሁ። እሱን አንጠቀምም ካላችሁ ደግሞ በህግ አግባብ የማንጠቀምበትን ምክንያት አቅርበን ሁላችንም ተስማምተን በኢትዮጵያ ብሔር ብሔረሰቦች ፈቃድ ሌላ ባንዲራ ካልሆነም ደግሞ በባንዲራ ላይ የሚቀመጥ ምልክት ታውቆ ነው መቀመጥ ያለበት እንጂ ዝም ብላችሁ የነፍጠኛ ባንዲራ ይዛችሁ መውጣት እና እኛ እሱን እንድንቀበል ሀዲያ እኮ ኢትዮጵያዊ ነው፣ ይሄ የኢትዮጵያ ባንዲራ ነው በማለት ሌላ ነገር መፍጠር መሞከር ምን ያህል ደንቆሮ እንደሆናችሁ አመልካች እንጂ እኛን የሚያታልል እውቀት አይደለም ይሄ። ይህንን ብትተው ይሻላል። በየ comment ስር እየተንጫጫችሁ ያላችሁ ሰዎች በጣም ነው የምታሳዝኑት። እኛ የእናንተን comment አንብበን ከመሳቅ ውጪ ሌላ ምንም ጭንቅላታችን ላይ የምናስገባው እውቀት የለም። ምንም ወይ ያልገባችሁ ነገር አትጠይቁ። ምንም የምትናገሩት ነገር ስለሌለ ስድብ ነው የምትጽፉትና ስድብ ችሎታችሁ ይመስላል። በዚህ ነው እኛንም ይዛችሁ አዘቅት ውስጥ እየከተታችሁ ያላችሁት። በእናንተ ምክንያት ነው ኢትዮጵያ ወደኋላ እየቀረች ያለችው፣ ድሃ እየሆነች ያለችው። ኢትዮጵያ በዓለም ተርታ የመጨረሻ የሞተች ሀገር የሆነችው በእናንተ ምክንያት ነው። Logic አይገባችሁ፣ ሳይንስ አታውቁ፣ እምነት የላችሁ።
ዝም ብሎ የአውሬ life፣ አውሬ እንኳን ይተሳሰባል። ምንም የምታውቁት ነገር የለም። ይሄ ነፍጠኛ ሲባል ማለት ነው። እና በጣም የሚያሳዝነው ይሄ ለዚህ ምላሽ እንዲሆን ነው። ዛሬ የሀዲያ ልጆች በሐዋሳ ላይ፣ በሲዳማ መዲና ሐዋሳ ላይ የደሞዝ ጥያቄ ይዘው ሄደው የ52 ቀን የ2 ወር ደሞዝ ሳይከፈላቸው መቅረቱ ጥያቄውን ይዘው ሄደው ክልሉ ምንም መረጃ እንደሌለውና ይሄ መሆኑ አሳፋሪ ነው የሚል ምላሽ እንደሰጣቸው ነግሮኛል። ማታ የፎቶና የቪዲዮ መረጃዎች ይልኩልኛል፣ እኔ አደርሳቸዋለሁ ማለት ነው። Hinko Hadiyyos sheerisse. Hadiyyos sheerisse. Mat manchin tommin sheerisse. Kun iyyanno xiiga lallaakko nafxanyu akkam tunneew sheerissaati ma'yoy su xana mukkaakak xufisamena tasook. Kabademi page lobakati ገደማት ሆክ በሽል መና ፎበ ሲሃት ሆክ ኤከነ ሰሞ ሱ ኪኖ ድም ሼርሴ ሰውት ኮመንት እንደሰ ላይክ ስተ ኮመንት ላይክ ስተ ማሮድም ኤረማንን መመቶ ወሽዋ መዳፍሮም ለኢሶሞም መጨሰኮ ብክን ነው ሰገለጡም ጡመመነ።